ውድ ወገኖች እንደምን ቆያችሁ? ባለፈው ትምህርታችን ያቆምነው ምዕራፍ 12 ከቁጥር 5 ጀምሮ እስከ 11 ያለውን እያየን በተለይ ቅጣት የሚለውን እየተመለከትን ነው። ይሄ ቅጣት ግን punishment አይደለም፣ ወይም ደግሞ ስለ አጠፋነው ጥፋት የሚደረግ የሚሰጠን ቅጣት አይደለም። ያን ጥፋታችንን የሚመጥን ቅጣት እሱን የሚያሳይ አይደለም። ነገር ግን ፔዲያ የሚለው ቃል እዚህ ላይ 12 ጊዜ የተጠቀሰው ዲሲፕሊን የሚል ነው። ወይም አማርኛው ተግሳጽ ብሎ የሚለው ልጆችን የመቅረጽ የማሳደግን ዝንባሌ የሚያሳይ ነው። ይህንን እያየን ነበር። የዕብራውያን መልእክት ጸሐፊ በእምነት ጉዟችን ላይ ኢየሱስ ክርስቶስን እንመስል ዘንድ እግዚአብሔር የምናልፍበትን ሁኔታና ከኃጢአተኞች ሰዎች፣ ከማያምኑ ሰዎች፣ በዙሪያችን ካለው እግዚአብሔር አልባ ከሆነው ስርዓት የሚመጡብንን ልዩ ልዩ ተቃውሞዎች እኛን የሚያሙንን፣ እኛን የሚያሳዝኑንን፣ እኛን የሚያደክሙንን፣ የሚያዝኑንን ተቃውሞች እግዚአብሔር ግን የእኛን ባህሪ ለመቅረጽ ይጠቀምበታል የሚለውን ሐሳብ ነው የሚያሳየን። ስለዚህ የዕብራውያን መልእክት ጸሐፊ ከብሉይ ኪዳን መጽሐፍት የጠቀሰላቸው ይሄን በተመለከተ መጽሐፈ ምሳሌን ነው። ምሳሌ ምዕራፍ 3 ከቁጥር 11 እስከ 12 ያለውን ነው። ልጄ ሆይ የጌታን ቅጣት አታቅልል፣ በሚገስጽም ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውን ልጅ ይገርፈዋል። ይሄን እናነሳላቸውና ችግራችሁ እናንተ ይላቸዋል የዕብራውያን ሰዎች፣ እነዚህ በነፍሳቸው የዛሉትን የደከሙትን እያፈገፈጉ እየደከሙ እምነታቸውን እየጣሉ መጽናት የተሳናቸውን እናንተ ይሄን ምክር ረስታችኋል ነው የሚላቸው። አንድ ነገር ላስታውሳችሁ። መጽሐፈ ምሳሌ ሌላ ስሙ መጽሐፈ ተግሳጽ ነው። ሄዳችሁ ብታዩት በተለይ ከተወሰነ ምዕራፍ በኋላ ወደ መጨረሻ አካባቢ እንዲያውም ስሙ ይቀየርና የተግሳጽ መጽሐፍ ተብሎ ነው የሚመጣው። እንደገናም ደግሞ ራሱ መጽሐፈ ምሳሌን ብትመለከቱት ወላጆች ልጆቻቸውን ዲስፕሊን ማድረግ እንዳለባቸው፣ መቅጣት እንዳለባቸው። መቅጣት ሲባል ዝም ብሎ መምታት መጨፍጨፍ ማለት አይደለም። ግን ባህሪያቸውን ሲያጠፉ የሚሰጥ ቅጣት ሳይሆን ባህሪያቸውን ግን ለመቅረጽ ተግሳጽ እንደሚያስፈልጋቸው ፔዲያ ወይም ደግሞ የልጆች ስልጠና፣ የልጆች training፣ የልጆች ዲስፕሊን ልጆችን ለትልቅ ነገር ለከበረ ነገር እየቀረጹ የማሳደግ ነገር አስፈላጊ መሆኑን የሚያስተምሩን ክፍሎች አብዛኞቹ ያሉት መጽሐፈ ምሳሌ ውስጥ። ለምሳሌ ምሳሌ 19 18ን፣ ምሳሌ 23 13 እና 14ን ወይም ምሳሌ 29 ቁጥር 15 እና 17ን ሄዳችሁ ብትመለከቱ ልጅን ቅጣው ነው የሚለው። ቅጣው ሲል ደብድበው አይደለም። ብዙ ሰዎች በተሳሳተ መንገድ ያንን ይወስዱታል። ቅጣው ሲል ግን ምንድነው? Train አድርገው። ለምሳሌ ልጅን በሚሄድበት መንገድ ምራው፣ ባደገም ጊዜ በሸመገለም ጊዜ ከእርሱ ፈቀቅ አይልም የሚለውን ምንድን ነው የሚለው? Train አድርገው ነው የሚለው። እንዲያውም አንዳንዶቹን ብናነባቸው ደስ ይለኛል። 23 ላይ ምዕራፍ 23 ላይ ያለውን ላንብብላችሁ። እንደዚህ ነው የሚለው፣ ምክንያቱም ጠቃሚ ቃሎች እዛ ላይ ስላሉ እንደዚህ ይላል። Okay፣ ሕፃንን ከመቅጣት ቸል አትበል፣ በበትር ብትመታው አይሞትምና፣ በበትር ትመታዋለህ፣ ነፍሱንም ትታደጋለህ። ተመልከቱ፣ እዚህ ጋር ለምንድን ነው ቅጣው የሚለው? ለምንድን ነው በትርን የሚያመጣው? ይህ ነው ልጆች ማንኛውም ልጅ ሲወለድ ተገርቶ ተሰርቶ አልቆ አይደለም የሚመጣው፣ ጥሬ ልጅ ነው የሚመጣው። ነገር ግን ወላጅነትና ቤተሰብ ዓላማው ለማህበረሰቡ የሚጠቅሙ ጥሩ ባል፣ ጥሩ ሚስት፣ ጥሩ አባት፣ ጥሩ እናት፣ ጥሩ ጓደኛ፣ ጥሩ አብሮ ሰራተኛ፣ ጥሩ የማህበረሰብ መሪ፣ የአገር መሪ የሚሆኑ ሰዎች የሚፈበረኩበት የሚመረቱበት ቦታ ነው ቤተሰብ። ስለዚህ ዝም ብሎ by default ልጅ ተወልዶ ስላደገ፣ በልቶ ጠጥቶ ለብሶ ስላደገ ብቻ ሰው ይሆናል ማለት አይደለም። ስለዚህ ልጆች ደግሞ መቼስ አዳማውያን እንደመሆናቸው መጠን መጥፎ ዝንባሌም ሊኖራቸው ይችላል። ነገር ግን ግራቸው፣ ቅረጻቸው፣ አብጃቸው፣ እንዲያውም በጣም የሚገርመው ቃል ምንድን ነው? አይሞትም ይላል። ድሮ አባቶቻችን ስለ መቅጣት ሲናገሩ ኧረ ዞር በል ይቀጣ ልጅ ደግሞ ጨዋ አይደለ አይሟሟ ብለው ይላሉ። ምን ማለት ነው? አይሞትም ሲል ካልቀጣኸው ዛሬ ብትቀጣው አይሞትም። ነገር ግን ነገ ያልተቀጣ እንደሆነ፣ disciplined ያልሆነ፣ trained ያልሆነ እንደሆነ ነገ ግን ወጥቶ ካደገ በኋላ ይሞታል፣ ይሞታል። ምክንያቱም እዛ የሚገራውና train የሚያደርገው የሚቀጣው አይደለም ያለው፣ እዛ የሚፈርድበት ነው ያለው። ሰዎች ካደጉ በኋላ ታውቃላችሁ፣ ከ18 ዓመት በኋላ ማንኛውም ሰው በፍርድ ቤት ደረጃም ተጠያቂ ነው የሚሆነው። ተከሶ የሞትም ፍርድ ከሆነ ይፈረድበታል። ስለዚህ አሁን ብትቀጣው አይሞትም ነው የሚለው። በበትር ትመታዋለህ፣ ነፍሱንም ትታደጋለህ። መጽሐፍ ቅዱስ ደግሞ ስለ ዘላለማዊ ሞትም ያነሳልና ይሄ ብቻ አይደለም። ለምሳሌ ምዕራፍ 19 ቁጥር 18ን ብንመለከት እንደዚህ ይላል። ተስፋ ገና ሳለች ልጅህን ገስጽ፣ መሞቱንም አትሻ ብሎ ይላል። መሞቱንም አትሻ፣ ምክንያቱም ወደፊት ሞት ይገጥመዋል። እዚህ ጋር ካልቀጣኸው፣ እዚህ ጋር ካልገሰጽከው ማለት ነው። ምዕራፍ 29ንም ባነብላችሁ እንዲህ የሚል ነገር እንመለከታለን። Okay 19፣ okay 29 እንደዚህ ነው የሚለው፣ በትርና ተግሳጽ ጥበብን ይሰጣሉ፣ ያልተቀጣ ብላቴና ግን እናቱን ያሳፍራል ይላል ቁጥር 15። ቁጥር 17 ላይ ደግሞ ልጅህን ቅጣ እረፍትንም ይሰጥሃል፣ ለነፍስህም ተድላን ይሰጣታል ይላል። ስለዚህ የተግሳጽ መጽሐፍ ነው። የልጅ አስተዳደግ መጽሐፍ ነው። መጽሐፈ ምሳሌን ስትመለከቱ ምንድነው ዋና motto ው ወይም ደግሞ እንዴት ነው address የሚያደርገው ብላችሁ ብትሉ ልጄ ሆይ እያለ ነው። ልጄ ሆይ፣ ልጄ ሆይ። እንዲያውም የሚታመነው ዳዊት ልጁን ሰለሞንን የመከረበት ወይም ሰለሞን ልጁን የመከረበት መጽሐፍ እንደሆነ ነው የሚታመነው። ስለዚህ ልጄ ሆይ የአባትና የልጅ ንግግር ነው። የአባትና የልጅ ንግግር ነው። ስለዚህ ይሄ ክፍል አጥፍተን ስለምንቀጣው ቅጣት ሳይሆን እግዚአብሔር እኛን ለመረጠበት ዓላማና ክብር ለማዘጋጀት እኛን ለጊዜው ደስ በማያሰኝ ግን እጅግ አስፈላጊና ጠቃሚ በሆነ መንገድ ውስጥ እንደሚያሳልፈን ነው የሚነግረን። ይሄን ለማድረግ ደግሞ እግዚአብሔር የሚጠቀመው ያለንበትን ሁኔታ ነው፣ መንገዳችንን ነው ማለት ነው። Okay፣ እስቲ የመጽሐፈ ምሳሌውን ቃል ቀጥታ እንመልከተው። እዚህ ጋር የሰፈረውን እነዚህ የዕብራውያን ሰዎች ረስታችሁታል የተባሉትን እንደ ልጆችም ከእናንተ ጋር ልጄ ሆይ የጌታን ቅጣት አታቅልል፣ በሚገሥጽህ ጊዜ አትድከም፣ ጌታ የሚወደውን ይቀጣዋልና የሚቀበለውን ልጅ ሁሉ ይገርፈዋል ብሎ የሚነጋገረውን ምክር ረስታችኋል ይላል። Okay፣ እዚህ ውስጥ ሁለት በጣም ጠቃሚ የሆኑ ነገሮችን እናያለን። የመጀመሪያው እንመልከት። የመጀመሪያው ክፍሉ አጉልቶ የሚያሳየን አንደኛ የእግዚአብሔርን አባታዊ ፍቅር ነው። አባታዊ ፍቅር። ልጄ የጌታን ቅጣት አታቃል፣ በሚገስጽ ጊዜ አትድከም። ጌታ የሚወደውን ይቀጣዋልና። ስለዚህ የሚወደውን የእግዚአብሔርን ፍቅር ያሳየናል። አንዱ ይሄ ነው። ሁለተኛ የሚነግረን ምንድን ነው? የእኛን ልጅነት ነው የሚያጎላው። የሚቀበለውንም ልጅ ሁሉ ይገርፈዋል። ስለዚህ ሁለት ነገሮችን አጉልቶ ያሳየናል። አንደኛ የእግዚአብሔርን አባታዊ ፍቅር፣ የእኛንም ደግሞ ልጅነት አጉልቶ የሚያሳየን። እዚህ ውስጥ ሌላ ደግሞ የምናየው ነገር አለ። ይህም ደግሞ ለእግዚአብሔር እኛን ለመቅረጽ፣ ባህሪያችንን ለመስራት፣ ልጁን እንድንመስል ለማድረግ፣ ለሚመጣው ዓለም፣ ለሚመጣው ዘመን፣ ለሚመጣው መንግስት፣ ለሚመጣው ክብር ሊያዘጋጀን፣ ለዛ የምንበቃ የምንመጥን ሊያደርገን የምናልፍበትን ሁኔታ መንገዳችንን በመጠቀም የሚያደርገውን ወይም የሚፈቅደውን እንዲያልፍብን እንዲሆንብን የሚፈቅደውን ነገር ሁለት አይነት ምላሾች ሊኖሩን እንደሚችሉ ያሳያል። ሁለቱም ግን የተሳሳቱ ምላሾች ናቸው። ጥሩ ምላሾች አይደሉም። ስለዚህ ከነዚህ ከሁለት ምላሾች እንድንታቀብ ነው ይሄ ክፍል የሚያስተምረን። ምንድን ነው? ልጄ ሆይ የጌታን ቅጣት አታቃልል፣ አታቅልል፣ በሚገስጽህም ጊዜ አትድከም። እነዚህ ሁለቱ ሁለት ጽንፎች ናቸው። አንደኛው ጌታ እኛን train ሊያደርገን በሆነ ሁኔታዎች ውስጥ በሚያሳልፈን ጊዜ ያንን አቃሎ ማየት ነው። ትክክል አይደለም፣ አይጠቅመንም። ሁለተኛው ደግሞ ዝልፍልፍ ማለት ነው፣ መድከም ነው፣ ተስፋ መቁረጥ ነው። ልክ አሁን የዕብራውያን ሰዎች እንደሆኑ በነፍሳቸው እንደዛሉ፣ እንደደከሙ፣ ሁለቱም ትክክል አይደለም። ይህን ክፍል በተመለከተ እፎይታ በሚለው መጽሐፌ ላይ ይመስለኛል በመጀመሪያው እፎይታ ቀዳማይ ላይ ያሰፈርኩት አንድ ታሪክ ነበር። እኔና ታላቅ እህቴ በልጅነታችን እናታችን ስትቀጣን እናሳይ የነበረውን ባህሪ እንደ ምሳሌ ተጠቅሜያለሁኝ። እህቴ በጣም ደፋር ናት። ተፈጥሮዋ እንዲሁ ኃይለኛ ነው እና ያው መቼስ ድሮ ታውቃላችሁ እናቶች በሚቀጡበት ጊዜ እናታችን ትቀጣን ነበር። አንዱ ባጠፋው ሁሉም ነው የሚቀጣው። ስለዚህ እኔም እሷም ለመቀጣት ስንቀርብ እሷ ምን አይነት attitude ነበር የነበራት? የማቃለል። እጅሽን ዘርጊ ትባላለች፣ ትገረፋለች። ጥርሷን ነክሳ እጇን ትሰጣለች። በዚህ በዚያ በዚህ በዚያ እና አላለቅስልሽም፣ አላመመኝም፣ ቢያመኝም ደግሞ እንዳመመኝ መምሰል አልፈልግም የሚል defiant የሆነ እንትን ነው የምታሳየው። ታዲያ ብዙ የምትመታው እሷ ናት። እኔ ደግሞ በተቃራኒው ገና አንድ ሁለት ስመታ እሪ እላለሁኝ፣ ልመና ውስጥ እገባለሁኝ፣ ምን እላለሁኝ። እርግጥ ነው በዛ ምክንያት ብዙ አልመታም፣ ግን ከተመታን በኋላ ከተቀጣን በኋላ ሁለታችንም እህቴ እናቴን ማብሸቅ ስለምትፈልግና ምንም እንዳላረጋት ቅጣቱ ማሳየት ስለምትፈልግ ሮጣ ወደ ጨዋታ ትሄዳለች። እኔ ደግሞ ተመልሼ ወደ ጨዋታ መሄድ አልችልም። አዝናለሁ፣ ተክዛለሁ፣ ቁጭ ብለን እንዲያውም ከዛ በኋላ ምንድን ነው ብለው እኔ እንዲያውም እዚህ ቤት አልኖርም፣ በቃ ጠፋለሁ፣ ገዳም እገባለሁ ምናምን እላለሁ።
ዓለም ያስጠላኛል። ወገኖቼ ሁለታችንም ቆይ እናታችን ለምንድን ነው የቀጣችን? ምን አርገን ነው? ይሄ ድርጊት ምንድን ነው የሚያመጣው? ወደፊት ምን እንድንሆንላት ነው የፈለገችው ብለን ሁለታችንም አናስብም። እህቴም ታቃልለዋለች፣ እኔም እደክማለሁ። የቅጣቱን ፍሬ ነገር ግን አላገኘነው። ከዚያ ልንማር የሚገባንን አልተማርንም። ለዚህ ነው ሁለቱ ባህሪያት ጥሩ አይደሉም። አታቅልለውም፣ አትዝለፍለፍ፣ አትድከምም። ይልቅ ዋናውን ነገር ያዘው። ለምንድን ነው የሚለውን ዓላማውን። እናታችን የመደባደብ ሱስ ስላለባት ነው? ስለምትጠላን ነው? ወይስ ወንጀለኞች ስለሆንን ነው? No አይደለም። ጥሩ ልጆች ሆነን እንድንወጣላት ነው። አለቀ። ይህንን ነው መጽሐፈ ምሳሌ የሚለው። ስለዚህ እግዚአብሔር የምናልፍበትን መንገድ ተጠቅሞ እንደገናም ደግሞ በዙሪያችን ያሉ የማያምኑ ሰዎች ወይም ኃጢአተኛም ሰዎች የሆኑ ወይም እግዚአብሔር አልባ የሆነው ኃጢአተኛ የሆነው የኑሮ ዘይቤና ስርዓት መከራ በሚያመጡብን ጊዜ እግዚአብሔር በዛ ውስጥ actively እየሰራ ነው ማለት ነው፣ እኛን ለመቅረጽ። እግዚአብሔርን ለሚወዱ እንደ ሐሳቡም እንደ ዓላማው ለተጠሩ ነገር ሁሉ ለበጎ እንዲደረግ እናውቃለን። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና ያለው እዚህ ጋር ይፈጸማል። እግዚአብሔር እያስተማረን ነው። እግዚአብሔር እየቀረጸ ነው። Curriculum ነው፣ ስርዓተ ትምህርት ነው፣ የልጆች ስርዓተ ትምህርት። ለዚህ ነው pedia የሚለው pedagogy ከሚለው ጋር ተመሳሳይ ነው ያለው። ለምሳሌ አሁን ሌላ ደግሞ የትምህርት አይነት አለ፣ andragogy የሚባል adult education ወይም ለአዋቂዎች የሚሰጥ ትምህርት ነው። የተለየ ነው እሱ። ይሄ ግን pedagogy ነው። ስለዚህ እግዚአብሔር ሊያሰለጥነን ይፈልጋል። ይሄ አጥፍተን የምንቀጣው ቅጣት አይደለም፣ ወይም ፍርድ አይደለም፣ ወይም ቁጣ አይደለም። ይሄ የማሰልጠን፣ የመቅረጽ፣ የማለማመድ ጉዳይ ነው። ለምሳሌ ለመጀመሪያ ጊዜ ወደ ውትድርና ቤት የሚገቡ ወጣቶች ከከተማ ሄደው ዘንጠው ሄደው ፀጉራቸውን በ style ተቆርጠው ምናምናምን ሄዱ። ቤታቸው ጠዋት እስከ 10 ድረስ የሚተኙ ከነጋ በኋላ ማለት ነው። እናታቸውን እንትን አቅርቢልኝ እንትን አቅርቢልኝ የበሉበትን እዛ ጥለው የሚሄዱ፣ አልጋቸውን እንዳደሩበት ጥለው የሚሄዱ የነበሩ ወጣቶች military ቤት ሲገቡ፣ ወደ boot camp ሲገቡ እዛ የሚጠብቋቸው ሰዎች ወገኖቼ አንድ ጥሩ ወታደር፣ አንድ ጥሩ መኮንን ለማፍራት የሚያስችል ስልጠና የሚሰጡ በዚህ የተቃኙ አሰልጣኞች ነው የሚጠብቋቸው። ገና እንደገቡ የመጀመሪያው ነገር ምንድነው? በቶንዶስ ፀጉራቸው ሙልጭ ብሎ ይላጣል፣ መላጣ ይሆናል። ከዛስ ልብሳቸውን ያስወልቋቸውና ቱታ ይሰጧቸዋል። ከዛስ ከሌሎች ጋር share በሚያደርጉበት ክፍል ውስጥ አልጋ ይሰጣቸዋል። ከዛስ ማለዳ በእኛ ምናልባት 11 ሰዓት በኢትዮጵያ አቆጣጠር ወይም 5 AM ላይ ኃይለኛ ፊሽካ ይነፋል በዛ ብርድ። ከዛስ ተነስተው አልጋቸውን አንጥፈው ወደ ስልጠና እንዲሄዱ ይገደዳሉ። ወገኖች አንጥፈው ሲባል ዝም ብሎ ለበስ አድርገው አይደለም። የወታደር ቤት አልጋ ድሮ የምሰማው ምንድን ነው? ሄዶ እንትኑን እያስቀመጠ በትሩን መኮንኑ እያስደረገ ነው። የሚያነጥር መሆን አለበት። በደንብ የተወጠረ መሆን አለበት። ከዛስ በዚያ በማለዳ ብርድ ያስሮጧቸዋል፣ ያንከባልሏቸዋል። ትእዛዙን የማይፈጽሙትን ውሃ ያሸክሟቸዋል፣ እንትን ውስጥ ይከቷቸዋል።
Simply ስትመለከቱት ያሰቃዩዋቸዋል። ዓላማው ግን መጉዳት አይደለም፣ ወይም ዓላማው ከምንም ቂም ኖሯቸው አይደለም፣ ወይም ልጆቹ አጥፍተው አይደለም። ግን ከውስጣቸው አንድ የማይበገር ጀግና ስርዓት ያለው ወታደር መኮንን ለማውጣት የሚያደርጉት ትግል። ወገኖቼ እግዚአብሔር በተለያዩ አይነት መከራዎች ውስጥ ልጆቹን የሚያሳልፈው ስለሚጠላን፣ ስለሚጨክንብን ወይም ከሰው ሁሉ የባስን ኃጢአተኞች ስለሆነን አይደለም። እግዚአብሔር ከውስጣችን ልጁን የሚመስል የሚመጣውን ዓለም የሚገዛ የሚያስተዳድር ንጉስ ካህን ማውጣት ስለሚፈልግ፣ ስለዚህ ለመቀጣት ታገሱ ይላል። ታገሱ። ይሄን ቃል ታገሱ የሚለውን ካየን ከፍ ብለን ከምን ጋር ነው የምናገናኘው? ቁጥር 2 ላይ የእምነታችንን ራስና ፈጻሚውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። ታገሱ። እርሱ ነውርን ንቆ በፊቱም ስላለው ደስታ በመስቀል ታግሶ እሱ በእግዚአብሔር ዙፋን ቀኝ ተቀምጧልና ታግሶ። ስለዚህ ለመቀጣት ምን አድርጎ ታገሱ። ኢየሱስ ክርስቶስም ያለፈበት መንገድ ያው መንገድ ነው ማለት ነው። ለመቀጣት ታገሱ ሲባል አጥፍተን ስለምንቀጣው ቅጣት ሳይሆን ባህሪያችንን ለመቅረጽ እግዚአብሔር በሚያደርገው የሂደት የህይወት ጉዞ ውስጥ መታገስ እንዳለብን ነው። እግዚአብሔር እንደ ልጆች ያደርጋችኋልና አባቱ የማይቀጣው ልጅ ማን ነው? ነገር ግን ሁሉ የቅጣት ተካፋይ ሆኗልና ያለ ቅጣት ብትኖሩ ዲቃላዎች እንጂ ልጆች አይደላችሁ። ይሄ ከባድ ቃል ነው ወገኖች። ምን ማለት ነው? ለምሳሌ አንድ አባት ዲቃላ ልጅ ቢኖረው ምን ማለት ነው? እናትየው ከሌላ ሄዳ የወለደችው ከሌላ ወንድ የወለደችው ልጅ ቢኖረው ያ ልጅ ዲቃላ ነው የሚባለው። ስለዚህ አባትየው አይቀጣውም። ምክንያቱም መብት የለውም እሱ ላይ፣ ዓላማም የለውም። ወገኖቼ እግዚአብሔርም እንደዚሁ ነው። እኔ ምን እላለሁ መሰላችሁ? ቤተ ክርስቲያን ውስጥ ከአባቴ የማይወለዱ የእናቴ ልጆች አሉ ብዬ አንዳንዴ እንደ ቀልድ እናገራለሁ። ታውቃላችሁ እኛ ሀገር ለምሳሌ በአባት አንገናኝም፣ በእናት አንገናኝም፣ ግን ወንድሜ ነው፣ ወንድሜ እህቴ ናት እንባባላለን። ምክንያቱም እንደዚህ አይነት ነገር ብዙ ስላለ እና እኔ ይሄንን እንደ ቀልድ እጠቀምበታለሁ። በአባት የማንገናኝ የእናቴ ልጆች አሉ። ምን ማለት ነው ካላችሁኝ ዳግም ያልተወለዱ ግን የቤተ ክርስቲያን አባል የሆኑ ሰዎች አሉ ማለት ነው። ስለዚህ ቤተ ክርስቲያንን እንደ እናት ወስጄ በእናት እንገናኛለን። የቤተ ክርስቲያን አባል ናቸው። ነገር ግን በአባት አንገናኝም፣ የእግዚአብሔር ልጆች አይደሉም። ስለዚህ እንደዚህ አይነት ሰዎች እንደ ልባቸው ይኖራሉ። እግዚአብሔር አይቀጣቸው፣ ወይም ደግሞ እግዚአብሔር እነሱን train ለማድረግ አይለፋም። ምክንያቱም እነዚህ ዳግም የተወለዱ አይደሉም። ለምንስ ነው የሚያዘጋጃቸው? ለምንስ ነው የሚቀርጻቸው? ክርስቶስ በውስጣቸው የለም። ማንን እንዲመስሉ፣ ማንን ከውስጣቸው ሊያወጣ ነው? ማንን ሊገልጥ ነው የሚቀጣ? ስለዚህ አይነካቸው። ወገኖች ይሄ በጣም በጣም አስደንጋጭ ነገር ነው። እግዚአብሔር ግን የወለዳቸውን ልጆቹን ግን ይቀጣል። ይቀጣል ማለት train ያደርጋል። ስለዚህ እግዚአብሔር train እያረገህ ከሆነ፣ እግዚአብሔር train እያረገሽ ከሆነ የሚጠቅመው እግዚአብሔርን አላመመኝም ብለን ሮጠን መሄድ ሳይሆን ወይም ደግሞ መዝለፍለፍና ደክመን መውደቅ ሳይሆን ምን እየሰራ ነው በህይወቴ? ለምንድን ነው ይሄ እነዚህ hardship ኦች በህይወቴ የሚገጥሙኝ? ደስ የማያሰኙ የሚያሙ ነገሮች ለምንድን ነው በህይወቴ የሚሆኑት? ለምንድን ነው የንጉስ ልጅ እንደመሆኔ አልጋ ባልጋ የማይሆንልኝ? ሁሉ ነገር መንገዴ ጨርቅ የማይሆንልኝ፣ አልጋ አበባ በአበባ የማይሆኑ ለምንድን ነው ሁሉ ነገር ለምለም የማይሆነው እንል ይሆናል። No፣ እግዚአብሔር ከኛ ነገሮች ሁሉ መመቻቸት ይልቅ፣ በዙሪያችን ካለው ይልቅ value የሚያደርገው የእኛን ባህሪ ነው። ለዚህ ነው ያዕቆብ በመልእክቱ ምዕራፍ 1 ላይ ከቁጥር 2 ጀምሮ ወንድሞች ሆይ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲገጥማችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም አንዳች የሚጎላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ብሎ ይላል። ስለዚህ ታገሱ ነው እዛ ጋር የሚለው። ስለዚህ እግዚአብሔር ዓላማ ስላለው ይቀጣናል። ልክ እንደ ምንድን ነው የሚለው? ሳይቀጣ ያደገ ልጅ የለም የለም። ወገኖቼ አይደለም በእኛ ሀገር፣ አይደለም በምስራቁ ዓለም፣ አይደለም በአፍሪካ፣ እዚህም ሀገር እንኳን ልጆች ይቀጣሉ። ሳይቀጣ አይነቱ ይለያይ እንጂ ሳይቀጣ የሚያድግ የለም። ሁሉ የቅጣት ተካፋዮች ሆነዋልና። ከዚህም በላይ የቀጡን የስጋ አባቶች ነበሩን፣ እናፍራቸውም ነበር። እንዴትስ ይልቅ ለመናፍስት አባት አብልጠን ልንገዛና በሕይወት ልንኖር በተገባን። ተመልከቱ፣ የመናፍስት አባት የሚል ቃል ይጠቀማል እዚህ ጋር። ምን ማለት ነው የመናፍስት አባት? መናፍስት የሚለው ብዙ ጊዜ እኛ ከመላእክት ጋር ለዛውም ከወደቁት መላእክት ጋር ከአጋንንት ጋር ነው የምናገናኘው። ግን እዚህ ጋር የሚጠቅሰው እንደሱ አይደለም። መናፍስት ማለት የመንፈስ ብዙ ቁጥር ነው። መንፈስ ነጠላ ነው። በግዕዙ መንፈሶች ሳይሆን የሚለው ብዙ ሲሆኑ መናፍስት ነው የሚለው። ልክ ሕዝብ ብሎ የግዕዙ ብዙ ቁጥር ሕዝቦች ሳይሆን አህዛብ እንደሆነ ሁሉ መንፈስ ብሎ የመንፈስ ብዙ ቁጥር በግዕዙ መናፍስት ነው። ስለዚህ የመናፍስት አባት ሲል ምን ማለቱ ነው? እያወዳደረ ያለው የስጋ አባቶች ካለ በኋላ ቀጥሎ የመናፍስት አባት ይላል። ምን ማለቱ ነው ወገኖቼ? በአሁን ሰዓት እግዚአብሔር ስጋችንን አልወለደውም። እግዚአብሔር የስጋችን ፈጣሪ እንጂ አባት አይደለም። እግዚአብሔር ግን የመንፈሶቻችን አባት ነው። መንፈሳችንን በእርግጥ ወልዶታል። ለፍጥረቱ የበኩራት አይነት እንድንሆን ከእውነት ቃል አስቦ ወለደን ይላል። ዳግም የተወለደው መንፈሳችን ነው። ስጋችን የአባቶቻችን ነው፣ የእናቶቻችን ነው እንጂ የእግዚአብሔር ልጅ አይደለም። ግን ተስፋችን ምንድን ነው? ተስፋችን አንድ ቀን ስጋችንም ቤዛነትን ያገኛል፣ ልጅነትን ያገኛል፣ የእግዚአብሔር ልጅ ይሆናል፣ ይነሳል፣ ይከብራል ብለን ነው የምናምነው። ምን ማለት ነው? መወለድ ማለት ሕይወትን መካፈል እንደመሆኑ መጠን ስጋችንም የእግዚአብሔርን ሕይወት የሚካፈልበት የትንሣኤ ጊዜ ከፊታችን አለ። እስከዛው ድረስ ግን እግዚአብሔር የመንፈሳችን አባት ነው። አባ አባት ብለን የምንጮህበትን የልጅነት መንፈስ ነው የተቀበልነው። ሰውነታችን አሁንም የአዳም ልጅ ነው። በውስጡ ኃጢአት አለ። ከኃጢአትም የተነሳ ደግሞ ይደክማል፣ ይሞታል፣ ይበሰብሳል። ስለዚህ የመንፈሳችን አባት ለሆነው ለእግዚአብሔር እንዴት አብልጠን ልንገዛና በሕይወት ልንኖር በተገባ። በሕይወት ልንኖር የሚለው በጣም ወሳኝ ነገር ነው። ምክንያቱም በብሉይ ኪዳን ላይ ሄደን ብንመለከት በተለይ ዘዳግም 21 ቁጥር 18 እና 21ን ሄዳችሁ ብታዩ ወይም ዘሁልቁ 16 22ን ብትመለከቱ አንድ የሚገርም ነገር ታገኛላችሁ። እግዚአብሔር አንደኛ የስጋ መንፈስ ሁሉ አምላክ ተብሎ ተጠርቷል። ሁለተኛ ነገር ደግሞ አባትና እናቱን የሚንቅ የሚሰድብና የእግዚአብሔርን ሕግ የማያከብር ልጅ ፍርዱ ምንድን ነው ካላችሁኝ፣ ይገደል ነው የሚለው። በድንጋይ ወግራችሁ ግደሉት ነው የሚለው። ስለዚህ አለመቀጣት የሚያመጣ ወደ ምንድን ነው? ወደ ሞት ነው የሚያደርሰው። እኛ ግን ለመናፍስት አባት ልንገዛና በሕይወት ልንኖር ይገባን ይላል። በሕይወት ልንኖር የሚለው ቃል ዝም ብሎ እዚህ ምድር ላይ በስጋ መኖርን አይደለም የሚያሳየው፣ በእግዚአብሔር መንፈስ በእግዚአብሔር ሕይወት መኖርን ነው የሚያሳየው። ስለዚህ more የልጁን የኢየሱስ ክርስቶስን ሕይወት እንድንለማመድ የሚያስችለን እግዚአብሔር በምናልፍበት ሁኔታ ውስጥ እየተጠቀመ የሚቀርጸን መቅረጽ ነው፣ የሚያሳልፈን ነገር ነው። እነርሱ መልካም ሆኖ እንደታያቸው ለጥቂት ቀን ይቀጡን ነበርና እሱ ግን ከቅድስናው እንድንካፈል ለጥቅማችን ይቀጣናል። የዚህ ቅጣት ግቡ ምንድን ነው ካላችሁ፣ አባቶቻችን መልካም መስሎ እንደታያቸው በቃ ጥሩ ልጅ እንዲሆን ጥሩ ልጅ እንድትሆን ብለው ነው። እሱ ግን ዓላማ አለው። ዓላማው ከቅድስናው እንድንካፈል ነው። ማንም አማኝ በጌታ በኢየሱስ ክርስቶስ አምኖ ዳግም ሲወለድ ተቀድሷል። ይሄ positional የምንለው ቅድስና ነው። ተቀድሷል። በደሙ ተቀድሰናል፣ በቃሉ ተቀድሰናል፣ በመንፈሱ ተቀድሰናል። ነገር ግን ያንን positional የሆነ ቅድስና ማግኘትና በዕለት ዕለት ኑሯችን ውስጥ በቀጥታ ከእግዚአብሔር ቅድስና መካፈል የተለያየ ነገር ነው። ለዚህ ነው ሐዋርያ ጳውሎስ አንደኛ ቆሮንቶስ ምዕራፍ 1 ላይ ገና ሲጀምር በክርስቶስ ኢየሱስ ለተቀደሱ ቅዱሳንም ለመሆን ለተጠሩ ብሎ የጻፈበት ምክንያት ይሄ ነው። ልክ ነው። ዳግም በመወለዳችን ተቀድሰናል። Once for all፣ አንድ ጊዜ ለሁል ጊዜ ተቀድሰናል። ዕብራውያን ምዕራፍ 10 ላይ እንዳየነው። ነገር ግን ያንን ደግሞ potential የተሰጠንን ቅድስና tap እያደረግን ዕለት ዕለት ያንን ቅድስና እየመነዘርን በዛ ቅድስና እንድንኖር የሚያስችለን ወገኖቼ እግዚአብሔር በምናልፍበት ሁኔታ እየተጠቀመ ሲሰራን ነው። በ hardship ውስጥ ሲሰራን ነው። ለዚህ ነው አንደኛ ጴጥሮስ ምዕራፍ 4 ላይ ብትመለከቱ በስጋው መከራን የተቀበለ ኃጢአትን ትቷልና ይላል። እንዲህ ዝም ብሎ መከራ ጻድቅ ስለሚያደርግ አለ። መከራ ጻድቅ ቢያደርግ ኖሮ እኛ ኢትዮጵያውያን ካለፍንበት ብዙ መከራ የተነሳ ሁላችንም ህዝቡ 100 ምናምን ሚሊዮን ህዝቡ ጻድቅ በሆነ ነበር። No፣ መከራ ዝም ብሎ በራሱ አያደርግም። እንደ እግዚአብሔር ፈቃድ የሆነ መከራ ወገኖቼ ኃጢአትን ያስጥላል። ስለዚህ ከቅድስናው እንድንካፈል ለምን እንደው ታውቃላችሁ፣ ዛሬ በዚህ የምድር ጉዟችን ከቅድስናው በተካፈልነው ልክ በሚመጣው ዘመን ከክብሩ እንካፈላለን። ቅጣት ሁሉ ለጊዜው ደስ የሚያሰኝ የሚያሳዝን እንጂ ደስ የሚያሰኝ አይመስልም። ዳሩ ግን በኋላ ለለመዱት የሰላም ፍሬ እርሱም ጽድቅን ያፈራላቸዋል። ተመልከቱ ወገኖች፣ አንድ ነገር admit ያደርጋል። የፈለገ ቢሆን ቅጣት በጊዜው ደስ አያሰኝም። ስለዚህ ደስ እንዲለን በቅጣቱ መጠበቅ የለብንም። ውጤቱን አይተን ፍሬውን አይተን ነው እንጂ የምንደሰተው ራሱ ቅጣቱ ሊያስደስተን አይችልም። ስለዚህ እግዚአብሔር በተለያየ ሁኔታዎች ሲያሳልፈን painful, it's hurting። ግን ምንድን ነው ማየት ያለብን? በኋላ ይላል ለለመዱት። ትዝ ይላችኋል ምዕራፍ 5ን ስንመለከት የለመደ ልቦና ላላቸው ለፍጹማን ሰዎች ነው ይለናል። Trained ለሆነ የለመደ። እዚህ ጋም እየለመድነው ስንመጣ ከምን እንደጠበቀን ከምን እንዳዳነን ምን በውስጣችን እንደሰራ ስናውቅ፣ እኔ አንድ ነገር ልንገራችሁ ወገኖቼ፣ እግዚአብሔርን እወድሃለሁ ብሎ ሲለኝ በቃሉ በፍቅሩ በምኑ ህልውናው ከገባኝ ይልቅ አጥፍቼ ሲቀጣኝ አባትነቱና ፍቅሩ ህልውናው የገባኝ ይበልጣል። ስለዚህ ለለመዱት ግን በኋላ በኋላ የሰላምን ፍሬ እርሱም ጽድቅን ያፈራላቸዋል ይላል። የሰላምን ፍሬ እርሱም ጽድቅን ምን ማለት ነው? እግዚአብሔር በጽድቅ ሲያሰለጥነን ከእግዚአብሔር ጋር ሰላም ይኖረናል። ፍሬው ይሄ ነው። የቅጣቱ ፍሬ፣ የምናልፍበት መንገድ ፍሬ፣ ከእግዚአብሔር ጋር ሰላም ይኖረናል። ወገኖቼ የመጨረሻ ትልቅ ነገር ምንድነው ካላችሁኝ በዚህ ምድር ኑሮ ላይ ከእግዚአብሔር ጋር ሰላም ነው። ምክንያቱም ተመልከቱ፣ እኛ ስጋ እሱ መንፈስ ነው። እኛ ደካማ ሰው እሱ ኃያል ነው። እኛ ቁጥቋጦ እሱ እሳት ነው። አብሮ መኖር ቀላል ነገር አይደለም። ከእግዚአብሔር ጋር በሰላም ኖርን ማለት oh my goodness። ግን በዚህ መንገድ ውስጥ ስንሄድ ወገኖቼ ከእግዚአብሔር ጋር ሰላም፣ ከዛስ ከሰዎች ጋር ሰላም። ይቀጥልና በሚቀጥለው ክፍል የምናየው ነው። ምን ይላል? ትቀደሱም ዘንድ ፈልጉ፣ ከሰዎች ሁሉ ጋር ሰላምን ተከታተሉም ደግሞ ይለናል። ስለዚህ ከሰውም ጋር ሰላም፣ ከራሳችንም ጋር ሰላም፣ በዙሪያችንም ካለው ፍጥረት ጋር ሰላም። ይሄ ሰላም እንዴት ነው የሚመጣው? ይሄ ፍሬ እንዴት ነው የሚገኘው? የጽድቅ ፍሬ ሰላም እንዴት ነው የሚገኘው ካለን ወገኖቼ ልንገራችሁ፣ እግዚአብሔር በራሱ መንገድ እንደወደደ እንዲመራን፣ እንዲገስጸን፣ እንዲያስተምረን፣ እንዲቀርጸን፣ እንዲያሰለጥነን በመፍቀድ ነው የሚመጣው። ደግሞ እግዚአብሔር ይህን እርምጃ በሕይወታችን ሲወስድ ሳናቃልለውም፣ ሳንዝለፈለፍና ሳንዝልም ጸንተን የምንሄድ ከሆንን ወደ ክብር እንደርሳለን። ውድ ተመልካቾች፣ በነበረን ጊዜ እንደተጠቀማችሁ፣ እንደታነጻችሁ፣ የቃሉ ብርሃን ልክ መስታወት ፊትን ቁልጭ አድርጎ እንደሚያሳይ ራሳችሁን፣ ውስጣችሁን፣ የህይወት ጎዳናችሁን ሁሉ እንዳያችሁበት አምናለሁ። እንግዲህ ይህ የህይወት ቃል ወደ ብዙዎች እንዲደርስ ከፈለጋችሁ ወገኖቼ ይሄንን መልእክት ሌሎቹንም በዚህ ያሉትን ቪዲዮዎች ለወዳጆቻችሁ፣ ለጓደኞቻችሁ share አድርጓቸው፣ ንገሯቸው፣ እንዲህ አይነት ትምህርት አለ ብላችሁ እንዲጠቀሙ አግዟቸው። ምን ይላል መጽሐፍ ቅዱስ በመዝሙረ ዳዊት ላይ? እግዚአብሔር ቃሉን ተናገረ፣ የሚያስተጋቡትም ብዙዎች ናቸው ይላል። Those who published it ይላል፣ publish የሚያደርጉት። ስለዚህ ቃሉን አሰራጩት። የእግዚአብሔር ቃል እንዲሮጥ አይደለም የሚለው ሐዋርያ ጳውሎስ ሁለተኛ ተሰሎንቄ ላይ፣ የእግዚአብሔር ቃል እንዲሮጥ። ስለዚህ ቃሉ ይሩጥ፣ በብዙዎችም ዘንድ ይክበር። ይሄ እንዲሆን የእናንተ ድርሻ እጅግ ወሳኝ ነው። ይሄ ብቻ አይደለም፣ ደግሞም ከዚህ አገልግሎት ጋር በመቆም አገልግሎቱን በመደገፍ የበለጠ የእግዚአብሔር ቃል ወደ ሌሎች በብዙ መንገድ በሬዲዮ፣ በቴሌቪዥን፣ በተለያዩ ሚዲያዎች፣ በመጽሐፍ ህትመቶች ባሉ መንገዶች ሁሉ እንዲደርስ አስተዋጽኦ ታደርጋላችሁ። ይህ እንዲሆን ደግሞ ከስር ወደምታዩት website ሄዳችሁ www.goldenoil.org ሄዳችሁ ከዚህ አገልግሎት ጋር ልትቆሙ ትችላላችሁ። እወዳችኋለሁ። በእናንተ በጣም ደስ ይለኛል። እግዚአብሔር ይባርካችሁ። በሚቀጥለው ጊዜ እስክንገናኝ ድረስ በዚሁ እሰናበታችኋለሁ። ደህና ቆዩ።